السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ቤተሰቦቻችን ይቅርታ፣ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደምን ከርማችኋል? ስራ፣ ኑሮ፣ ጤንነት እንዴት ይዟችኋል? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ቤተሰቦቻችን ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉት። Like፣ share እያደረጋችሁ አበረታቱኝ። አዲስ አመት ነው ብለዋል። በአዲሱ አመት እንግዲህ የተሻለ ነገር አለ እያሉ ነው። እኔ ግን ያው እንደምታውቁት ዩቱብ ያልተስተካከለም፣ ዶላሩ እየቀነሰ ነው። ወደ 300 ገብቶ አሁን 60 ገብቷል ማለት ነው። 60 ዶላር ገብቷል፣ እየቀነሰ ነው። ከ300 ዶላር ወደ 60 ዶላር ደርሷል። ምን እንደሆነ አላቅም፣ ችግሩ ምን እንደሆነ አላቅም። የምታውቁ ካላችሁ ብታስረዱኝ አሪፍ ነው። እና ከዚህ ቀጣይ ደግሞ ምክር ነው መመክራችሁ። በተለይ ያኔ ውጭ ሆናችሁ ኢትዮጵያ በገባ ነው እህቶቻችሁ መማር የምትፈልጉ አንዳንድ ነገሮችን ነው። ከዛ በፊት ግን comment ላይ የሆነች ልጅ ጠፍቼ ነው የምሰራው፣ በ5 ነው የምሰራው እና ልጥፋ አልጥፋ የሚል ምክር ምከሪኝ ብላ ነበረ። ይህንን ነገር መጥፋት የለብሽም፣ አይመችሽ ከሆነ ብሩ አንሱኝ ብለሽ ከሆነ ተሳስተሻል። ግን ለምሳሌ ምግብ የለ ሆኖ ከሆነ፣ ሰዎቹ የሚያስቸግሩሽ ከሆነ፣ የሚተናኮሉሽ ከሆነ ወደ የመጣሽበት ቢሮ ብትሄጂ ይሻላል እንጂ ጥፊ የሚል ምክር እኔ አልመክርሽም። ምክንያቱም አንደኛ ጊዜው ከፍቷል፣ ሲቀጥል ደግሞ ብትጠፊ ወጪ እንጂ ገቢ የለሽም። ሰራ ሰራ አድርገሽ አላማሽን አሳክተሽ በ5 ቀርቶ አይደለም እኔ በ700 ብር እየሰራሁ ነው እዚህ የደረስኩት። አልሐምዱሊላህ ባለንን ነገር ብንብቃቃ አሪፍ ነው። ያለንን ነገር አልሐምዱሊላህ ብለን የሌለንን ነገር ደግሞ ጎደለን ብለን አንልም። ምክንያቱም የሰው ልጅ መጀመሪያ ባለው ነው መብቃቃትና ሐምዲላ ማለት አልሐምዱሊላህ ረቢል ዓለሚን ማለት ማለት ነው። እና ውድ እህቴ እንዳትጠፊ፣ ስትጠፊ ብዙ ነገር ይደርስብሻል፣ ብዙ ችግር ይደርስብሻል። የቤት ኪራይ አለ፣ ስራ መፍታት አለ እና ከባድ ነው። አተርፍ በያ ጉዳይ ነው የሚባለው እና ጠንክረሽ ስሪ ማለት ነው። ሲቀጥል ወደ ራሴ ወደ እናንተ ወደ በአጠቃላይ ውጭ ሀገር ለምትኖሩ እህቶች ስመክራችሁ ደግሞ ልብ ብላችሁ አዳምጡ። ይህን ስላችሁ ደግሞ በእርግጥም ብዙ ሰዎች ለቁም ነገር ያደረሷችሁ ቤተሰቦች ሊኖሩ ይችላሉ። ሁሉን ማለት አይደለም፣ ግን ይህን ቪዲዮ አይታችሁ ሰምታችሁ መማር ያለባችሁ ሰዎች ትማሩበታላችሁ ማለት ነው። ምክንያቱም ውጭ ሀገር ስትኖሩ መጀመሪያ መስጠት ያለባችሁ ቦታ ለራሳችሁ ነው። መጀመሪያ ራሳችሁን መቻል ነው መሆን ያለበት ማለት ነው። ምክንያቱም ለቤተሰብ ስትረዱ ስትረዱ ትኖሩና የሆነ ቀን ወይ ታማችሁ ወይ ተይዛችሁ ወይ እህሉ አልቆ ደግሞ ትመጡና የዛኔ ከነሱ ላይ ስትወድቁ ያ ሲደረግ የነበረው ነገር ይረሳና እንደገና ነቅለው መጡ፣ ፈትተው መጡ፣ እነሄ የአብዴው መጡ፣ ስማችን ሌላ ነው። ስለዚህ ከቻላችሁ መጀመሪያ ራሳችሁን ችላችሁ የምትወድቁበትን አመቻችታችሁ ከዛ በኋላ ብትረዱም ችግር የለውም። እንኳን ቤተሰብ ዝም ብሎ ማንኛውንም ሰው መርዳት ያስደስታል። ምክንያቱም ከመቀበል መስጠት ያስደስታል። ለማንም ይሁን ለማንም እንኳን ለቤተሰቡ ማለት ነው። ግን መጀመሪያ እናንተ ማድረግ ያለባችሁ ነገር ምንም ነገር ይሁን ገንዘባችሁን ይዛችሁ መሆን አለበት። መጀመሪያ የራሳችሁን ቅድሚያ አስቀድማችሁ ነው። ራሳችሁ ከተደላደላችሁ በኋላ፣ ራሳችሁን ካስቀድማችሁ በኋላ አንድ ሰው እኛ ለሌለን ጠላታችን ብዙ ነው። እኛ ላጣን፣ እኛ ላገኘን ወዳጃችን ብዙ ነው። እኛ ላጣን ጠላታችን ብዙ ነው። ስለዚህ ውድ እህቶቼ በሰው ቤት እንደ ሻማ እየቀለጣችሁ የምትኖሩ፣ በተለይ እኛ ከሀገር በገባ ነው ልጆች ምክር ስንሰጣችሁ መማር አለባችሁ። ለቤተሰብ ማድረግ ያለባችሁ ራሳችሁን ካስቀደማችሁ በኋላ ነው። ስትመጡ ደግሞ ኮተታ ኮተት አትሸክፉ። እኔ አሁን ኮተት ልብስ ምናምን የማቴ ልብስ፣ የልጄ ልብስ፣ የሚጠበውን የሚሰፋውን ሁሉን ነገር ይዤ መጥቼ ቁጭ ነው ያለው። በእርግጥ እሱም አላማ አለኝ፣ ብዙ ነገር አለኝ። ግን ቢሆንም ከኮተት ብር ቢሆን ኑሮ የሆነ ነገር ታረጉበታላችሁ። አስፈላጊ ነገር ደሩሬ ደሩሬ የምትሉትን ነገር ይዛችሁ ብትመጡ ችግር የለውም። ግን ለቤተሰብ ኮተታ ኮተት ገሌ ይለኛል፣ ያክስት ልጄን ይለኛል፣ ያጎት ልጄን ይለኛል፣ እንትና ይለኛል፣ ይሄን ይለኛል፣ ይሄን ይለኛል፣ በዩ ይለኛል፣ እንደዚህ ራሳችሁን አስጨናንቃችሁ ለራሳችሁ ትታችሁ ለሌላ ሰው መጨነቅ የለባችሁም። ምክንያቱም መጨረሻ ላይ ስማችን እንደ ሬሳ ተቀይሮ እነዚህ የነቀሉ የፈቱ ተብለን መባላችን ስለማይቀር ማለት ነው። ገንዘባችሁን ይዛችሁ ብትባሉ ግን ችግር የለውም። ወላሂ ነው የምላችሁ። ገንዘባችሁን ይዛችሁ የፈቱ የነቀሉ ብትባሉ ብልጦቹ እናንተ ናችሁ። ግን አሁን ገንዘብም የለ፣ ስማችንም ተቀይሯል። ስለዚህ ብልጦቹ እነሱ ናቸው ማለት ነው። እና እወቁበት ውድ ቤተሰቦቼ፣ ልታውቁት ይገባል ይሄን ነገር፣ ስማችን እንዴት እንደሚቀየር፣ ቦታ እንደሌለ፣ ለተወሰነ ወንዱ ግፋ ቢል 15 ቀን ወር ነው ፍቅር ያለው። ከዛም በኋላ መሰላቸት ይመጣል፣ ስማችን መቀየር ይመጣል። የሆነ ነገር በስጨት ስንል እኛም ደግሞ በእርግጠኝነት ትዕግስታችንን ጨርሰን ስለምንመጣ የሆነ ነገር ስናይ ቶሎ ነው ቦግ የምንለው። በዛን ሰዓት አብደው የመጡ፣ ለቀው የመጡ፣ ፋተው የመጡ፣ እነሱ እኮ አልችል ብለው አባረዋቸው ነው፣ መንግስት አባሯቸው ነው እየተባልን ማለት ነው። ገንዘብ ካለ ደግሞ በገንዘባችሁ ወጣ ብላችሁ መስራትም ሆነ መኖርም ሆነ ትችላላችሁ። ግን ገንዘብ የሌለው ተመልሶ ከቤተሰብ የወደቀ ሰው ወይም ደግሞ እዛው ከነበረበት ተመልሶ የሚኖር ሰው ወላሂ ሰው አይደለም፣ ሰው አይሆንም። ምክንያቱም ብዙ ስም ስለሚሰጥ ያነ ሰው እንግዲህ አንድ ጎን ብቻ አይደለም፣ የራሱ ችግር የራሱን መቸገር እኮ ይችል ነበረ። ግን የሰው አሁን እዚህ ሀገር ላይ የሚባለው ኑሮ ውድነት ነው። ኑሮ አልተቻለም። ከኑሮ በላይ እያስቸገረና ያለው ሰው ነው። ሰው የሰውን አኗኗር ወይም የሰውን ባህሪ ነው አለምድ ያልነው ማለት ነው። እና ከኑሮ በላይ እያስቸገረ ያለው የሚያሳስበው ሰው ነው። ወላሂ ሰውን ለምዳችሁ መኖር አትችሉም። ኑሮውን ለምጄዋለሁ። እኔ አሁን አንድ ገበያ ሁለት ገበያ ወጣሁ ለመድኩት። እንደውም ቀለል አድርጌ ነው የማየው። ምክንያቱም ለጊዜው አለኝ። በእርግጥ ያለው ሰው ኑሮውን ቀለል አድርጎ ነው የሚያየው። ግን ቢሆንም ዲሃም ቢሆን ማንም ነገር ቢሆን የሌለውም ቢሆን ሳይበላ ሳይጠጣ አያድርም። እንደ ነገሩ ሳይቀምስ እንዳይሞት እንዳይሽር ሆኖ ለመኖር ይችላል። ግን ሰው ሰውን መልመድ አልተቻለም። ሰውን ወላሂ እኔ እንጃ፣ እኔ በጣም ያስቸገረና አስከፊ ነገር የምለው የሰውን አለመለማመድ፣ ሰው የሚሰጠንን ስም ነው። እና አልሐምዱሊላህ ሁሉም ነገር እንግዲህ ለበጎ ነው። ችሎ ማሳለፍ ጥሩ ነገር ነው። በእርግጠኝነት ወጣ ብላችሁ የሰራችሁ፣ ራቅ ብላችሁ ከቤተሰብ ራሱ ሰርታችሁ የምትኖሩ በፍቅር ትገናኛላችሁ። ግን እንደ ቤተሰብ ጋጠጋ ብላችሁ ሰርታችሁ የምትኖሩ ግን ትንሽ ያስቸግራል። በጧትም በማታም ስለምትገናኙ በቃ መሰላቸቱ ይቀጥላል ማለት ነው። እና አወቁበት። ስትሰሩም ቤተሰብ ቤት ስትሰሩ ወጣ ብላችሁ ለመስራት ሞክሩ። ካልቻላችሁ እንዲሁ በቤት ኪራይ ኖሩ እንጂ ከቤተሰብ ጠጋ ብላችሁ እንዲሁ ስሩ ብዬ አልመክርም ማለት ነው። እና ይሄ የኔ ምክር ነው። በነገራችን ላይ ይህን ስል ደግሞ አሁን እሷ ደርሶባት ነው ምናምን ብሎ የሰው ልጅ ሊያማርሩ ወይ ደግሞ ቤተሰብ ስለሚሰማው ይህን ነገር ቅር ሊላቸው ይችላል። ግን አይደለም፣ ግዴታ በእኔ እስከሚደርስ ድረስ መጠበቅ አይደለም። እያየሁ ነው፣ እየከፋቸው እየተበሳጩ ብዙ ነገር ተመልሰው ለስደት ሳያጡ ገንዘብ ሳያጡ ግን ሰው ጋር ተመሳስሎ መኖር ሲያቅታቸው ተመልሰው ባህር እየወጡ ተመልሰው። እና ውድ ቤተሰቦቼ ወቁበት ለማለት እወዳለሁኝ። በተረፈ በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like፣ share እያደረጋችሁ አበረታቱኝ። ትምህርት ቤቱ ሩቅ ነው ብላችኋን ወደ ከተማው ከፍ እንድንል ዩቱባችንን አሳድጉልን። በተረፈ ደግሞ ሰላማችሁ ብዝት ብዝት ዝት ይበልልኝ። ተማሩበት፣ ከዚህ ቪዲዮ ትማሩበታላችሁ ማለት ነው።